ሰላም ሰላም ሰላም፣ ጤና ይስጥልን ክቡራትና ክቡራን የቤንጃ ፖድ ቤተሰቦች፣ እንደምን አላችሁ? በያላችሁበት ሁላችሁም ሰላም ሁኑ። ዛሬም እንግዲህ እንደተለመደው ወቅታዊ ጉዳዮችን ይዘን መተናል። ለዚህ ቻናል አዲስ የሆናችሁ ካላችሁ ቻናሉን subscribe አድርጋችሁ ቤተሰባችን ሁኑ። እስከ ሰላም ካልክ በኋላ ላውራ ወይንስ አሁን ልቀጥል?
Subscribe እንጨርስ።
ልጨርስ?
ሰላም ጤና ይስጥልን ውድ የቤንጃ ፖድ ተከታታዮች፣ እንደምን አላችሁ? ይኸው ዛሬም ተመልሰን እንግዲህ በሰሞንኛ ጉዳዮች ተመልሰን መጥተናል። እንደተለመደው ለዚህ ቻናል አዲስ የሆናችሁ ዛሬ የምታዩን ካላችሁ እኔ ብስራት ነኝ፣ እሱ
ቤንጃ እባላለሁ። በያላችሁበት ሁላችሁም ሰላም ሁኑ። እንግዲህ ይሄ ዛሬ 184ኛ ቪዲዮአችን ነው። በባለፈው ሳምንት challenge ሰጥተን ነበረ። 42 ሺህ ከሞላ በዚህኛው ሳምንት 20 ሺህ ብር እንሸልማለን ብለን ነበር። በሚያሳዝን ሁኔታ ጨቀጨቅን፣ ወተወትን ወተወትን፣ አልሞላም። ምናልባት ይህ ቪዲዮ ሲለቀቅ ደግሞ ሞልቶ እንዳያድር።
ያ ይሞላል። ሁለተኛ ጨቀጨቅን ወተወትን የሚለው እኔ አልጨቀጨኩም፣ አልወተወትኩም፣ አይመለከተኝም። ለምን?
No፣ ለሚያስፈልገው ሰው እንዲሰጥ ነው። Challenge challenge ነው። ምክንያቱም ሸላሚያችን ከገባችሁ ብሎ ስላለ አልገባም እና አንድ የመጨረሻ ለዚህኛው ቪዲዮ chance
በዚህ ቪዲዮ ዞሮ ዞሮ መግባቱ አይቀርም። በዚህ ቪዲዮ
እንስጥና በሚቀጥለው እንዴት እንደምን አድርገን እንደምንሸልም እንናገራለን። አዳዲሶች subscribe አድርጉ። ፕሮግራማችን እንግዲህ ለአዳዲሶች ነው የምናገረው። ወቅታዊ ጉዳዮችን እያነሳን እንወያያለን፣ ሀሳብ አስተያየታችንን እንሰጣለን። እናንተም እንደ ሁልጊዜው በጨዋነትና በነጻነት comment section ላይ ሀሳባችሁን እየሰጣችሁን ትሄዳላችሁ ማለት ነው። Like አድርጋችሁ ደግሞ ቪዲዮ መጀመሪያ ይረሳ።
Like ኳ ላይ እንደውም ትንሽ ነገር ሰዎች እስቲ ደገፉ አድርጉኝ፣ ወንበር
አልተመቸም።
እንትን like ለምን እንደማታደርጉ አላውቅም። ቁም ነገር ለመሰለ ቪዲዮ ይታያል of course፣ subscriber ኡ እሺ፣ ሁለቱም አቻ ላቻ ናቸው። I think like ኡን ለምንድን ነው አሁን የምጠይቀው? ያው የእኛ ተመልካቾች አሉ አይደል፣ ሁል ጊዜ የሚመለከቱን፣ እነሱ at least ስትጀምሩት ሁላችሁም like አድርጉ።
አዎ፣ ሀሳብ ነግሮ የነበረ አንድ ቴሌግራም ላይ ልኮልኝ ነበር ፖድካስት የሚያይ ሰው እና በተሻለኝ ሳስታውስ በስልክ ያደርጋቸዋል። በቲቪ ስለማይ ግን በቲቪ ማድረግ የሚቻል ብዙ ሰው አይመስለውም። በነገራችን እየናኩ ሳይሆን ይቻላል።
ግን ይቻላል።
Remote ይዘህ ወደ ላይ አድርገሃት ይቻላል።
ከፋ ያዛ
አንዳንድ ጊዜ ይኸውልህ የማይቻል የሚመስለው ሰው አለ እና በቴሌቪዥንም የምታየውን ከሆነ ማድረግ ይቻላል። እና ይሄን ስል ግን አታቁም እያልኩ አይደለም። የሚያውቅ አለ፣ ልክ የማያውቅ ሰው ካለ ለማስታወስ ነው።
አዎ፣ subscribe ም ቢሆን እንደው ለ challenge ብለን እሱ 50 ሺህ ደረሰ ይድረስ ምናምን በሚለው ነው እንጂ subscribe ኡ እኔም ማለቴን አልተውም፣ አላቋረጥም። እንዳይሰለቻችሁ፣ ምክንያቱም ሁሉም ሰው subscribe አድርጉ ይላል። እኛም
በጣም እጅግ አድርጌ አመሰግናለሁ ብስሬ። ዛሬ በቀኝ ጎንን የተነሳው ማለት ነው።
I know፣ አውቃለሁ። ደገፍ አድርጌ ያለው ዛሬ።
አዎ፣ እና አድርጋችሁ ቤተሰባችን ሁኑ። እናንተም እንግዲህ ፕሮግራሙ ላይ የተሳተፋችሁ በ comment ያው የ live ብለን ነበር። አንድ ሰሞን እንደመጀማመር አድርገን ነበር። ትንሽ እንግዲህ እንመለሳለን።
አይ እንመለሳለን።
አንዳንድ ሁኔታዎች ስለያዙን ነው።
የሰሞንኛው እንትን አንድ ጉዳይ አለ። ዋናው ጉዳይ መጨረሻ ላይ ማለት የምንልበት በጣም የሚያሳዝን የሚያሳፍርም ጭምር ስለሆነ ነው። እስቲ መጀመሪያ ግን ገባሁ እንዲህ ወደ ቀጥታ።
ገባ። ከሱ በፊት ስለ ቬሮኒካ ትንሽ ልበል እስቲ። አንድ ቪዲዮ ለቃ ነበርና መጀመሪያ የነበራት ሞራል ነበረና ደርሰንበታል።
ሞራል
ትንሽ ነው ልዩነታችን፣ እናንተ ደግሞ ብዙ ናችሁ የኔ ተከታዮች፣ vote አርጉኝ ምናምን እያለች ነበረ ለውድድሩ ማለት ነው። እኛም ባለፈው አንስተን ነበር እና እሱ ትንሽ follower ነው ያለው social media ላይ፣ እሷ ደግሞ በጣም ከሱ የተለየ ብዙ ቁጥር ያለው follower ነው ያላት። ግን አሁን ትላንት መጣችና መጀመሪያ ላይ በ10 ሺህ፣ ከዛ በ20 ሺህ፣ ከዛ እያለ አሁን 50 ሺህ ነው የሚመራት እና ፊቷ ሁሉ በጣም አዝና ነገር ነው እና በቃ አታርጉም ማለት ነው አይነት ነገር ብላ አለች እና
የኔ bio ላይ ገብታችሁ vote አድርጉኝ ብያችሁ ነበረ። ያደረጋችሁኝ ያላችሁ አመሰግናለሁ። ግን ደግሞ መጀመሪያ በ10 ሺህ ነበር የሚበልጠኝ አንደኛ የሚመራኝ ልጅ፣ ቀጥሎ በ20 ሺህ፣ ቀጥሎ በ30 ሺህ፣ ቀጥሎ 40 ሺህ ገብተናል የሚበልጠኝ ማለት ነው። እና አታደርጉኝማ። እሺ።
ይሄ ነው አሁን ይኸውልህ የእኛ ሀገር የ social media follower ይችን እንኳን ማድረግ አይችልም።
እና ይኸውልህ የእንትኗን እኮ እያየኋትኝ እኮ ነው። ቁጥሩን ልንገርህና ከዛ እንትን ላይ ቲክቶክ ላይ 107 ሚሊዮን፣
1 ሚሊዮን 1.7 700 ሺህ።
107 አልኩኝ። ቁጥር ላይ እንዴት ነኝ?
አሁን ስም ልጠራ ነበር የሆነ።
ተው፣ ገብቶኛል፣ እንዳታስይዘኝ። 1.7 ሚሊዮን follower አላት። የእንትን ምንድን ነው?
ተመልከት እንግዲህ።
ቲክቶክ ላይ።
Follower፣
ቲክቶክ ላይ ማለት ነው። የእንትን ላይ ደግሞ ስታየው
ዩቲዩብ ላይ ራሱ አለ።
የኢንስታግራም ላይ 774 ሺህ ተከታይ አላት። እንግዲህ I mean የዩቲዩቡን ደግሞ ስታየው የፌስቡክ፣ ምክንያቱም እሷ ሁሉም social media ላይ በጣም active ነች እና ያ ስደምረው እሺ በዚህኛው ላይ ያለው እዛ ጋር ይኖራል እንኳ ብለህ average 800 ሺህ ሰው pure አለ ቢባል ቀላል አልነበረም።
ግን የለም በቃ። እና አዘነች ማለት የእውነቷን ማለት ያዘነችው ድምፅ ባለማግኘቷም ሳይሆን እኔም ራሱ አዝኛለሁ። ማለት እችን ነገር እንኳን ማድረግ ለቬሮኒካ ሳይሆን ለሀገርህ እንደማድረግ ቁጠረው፣ ሀገርን ስም እንደማስጠራት ቁጠረው።
Yeah፣ እንትን ይላል actually ያን ያህል እዛ ጋር ተገኝታ ዋንጫውን አገኘው ደስም አይልም፣ ደስም አይልም፣ ደስም አይልም ስልህ አርጉኝ ብላ ከማለት ሰዎች እኛ በሞራል ስታረጋት እንዴ ይገባታል እሷ ብለህ ስትል ነው። ግን እኛ ሀገር ላይ ባለፈውም ያው ስላነሳ ነው ሰው አይደል ነው እንዴት እንደሚደረግ ካለማወቅ አንጻር ወይ ደግሞ ለነገሮች value ካለመስጠት አንጻር ሊሆን ይችላል።
እሱንም tutorial ብያለሁ እሱ
ግን ይጠቅማታል ለእሷ።
Value ካለመስጠት ነው እና በቃ አንዳንድ ጊዜ follower ኦች effective ሲሆኑ ጥሩ ነው።
value አንሰጥም፣ አዎ።
ዝም ብሎ ምንም የማያደርግ ለምሳሌ subscribe ከሆነ ምንም አይጠቅምም እንላለን። ለምሳሌ አይጠቅምም ስለ notification እንዲላክለት እንጂ ሚሊየን subscriber ኖሮ ቪዲዮ ስትለቅ ካላየልህ ምን ያሰራልሃል?
አዎ፣ ምንም አይሰራም።
ሸክም ነው እኮ፣ ገባ? ስለዚህ ያሉት follower ኦች እንዲህ እንዲህ አይነት ጊዜ ላይ ተከታዮችም ለዛውም entertain ነገር ሙዚቃ እያቀረበችልህ ምናምን እየተከተልክ ካለ ማድረግ እንደ ሀገርም።
የሚገርመኝ ምንድነው ታውቃለህ ቢኒ? አሁን ለምሳሌ ከዚህ በፊት የበሉ ሰዎች አሉ። አፍሪማን ማለት ነው የኛ ሀገር አርቲስቶች።
ጸደኒያ በልታለች አይደል?
ጸደኒያ ኮራን ነው፣ ኮራ እያለ አሁን እንደውም ከኢትዮጵያ የመጀመሪያዋ እሷ ነበረች።
ኮራን የበላቸው፣
ግን ከዛ በኋላ የበሉ አሉ። የሚገርምህ like በ social media ተደራሽነት ስለ ምንድን ነው ስለ ውድድሩ በጣም inform በማድረግ እንደዚህ አርጉ ምንድን ነው vote አርጉኝ በማለት በጣም ጎበዝ ነች እሷ። ግን ደግሞ I don't know ለምን ሰዎች እንትን አላቅም። ብቻ ግን ይሄ ልምምዱ ጥሩ አይደለም። ለምን አንደኛ እዛ ላይ vote ተደርጋ win ብታደርግ ከሌሎች አርቲስቶች ጋር collaborate አድርጋ የሀገሯን ዘፈን ነው የምትዘፍነው። ገብቷል አይደል? ያ ደግሞ internationally የእኛን ሀገር ባህልን፣ ዘፈኖቻችንን፣ ነገሮችን ለማስተዋወቅ ይጠቅማል። ለእሷም እውቅናው ጥሩ ነው ብዬ ስለማስብ ነውና I don't know እንትን አርጓት፣ vote አርጓት።
አዎ፣ vote ብትደረግ አሪፍ ነው። እርስ በርስ ግን የሚደራረጉ ይመስላል።
አርቲስቶቹ።
ስም ቢወጣ ጥሩ ነበር። አይመስለኝም እኔ።
እኔ ያረጋቸዋለሁ እንደ አንድ አርቲስት።
እነሱ ናቸው የማያደርጉ።
እነሱ አያረጉኝም እንጂ እንደውም subscribe ምንም ነገር አያረጉንም።
Even እሷ እንትን ስታደርግ አይቻታለሁ። ለሌሎቹም በቃ ለኢትዮጵያን ስጡ ምናምን ስትል ሰምቻታለሁ በደንብ።
ጎበዝ ነች ማለት ይኸውልህ ምነው ስለ እሷ ብቻ አወራችሁ እንዳይሆን ነገሩ እንጂ ሰዎችን motive ታደርጋለች። አዳዲስ አልበሞች ሲወጡ እሷ ላይ congra ትላለች ምናምን። በቃ ይኸውልህ she's positive ነች። በጣም በጣም positive ነች። ለነገሮች ያላት እይታ ሰዎች እንትን እንዲሉ ማለት ይሄ በምታየው social media ላይ በምታደርገው interaction የምታየው ነገር አለ እና ሌሎቹ ለ social media ውም የቀረቡ አይደለም፣ ቢቀርቡም ያው ይሄ ያችኛዋ ደግሞ ኢትዮጵያ ያለች አይደለ ከቲክቶክ ውጭ ደግሞ የኢንስታግራሙ ኢትዮጵያ እዛ ላይ ነች። በቃ ይቺ
እዛ ሌላ ዓለም ነው። ወንድሜን አለ እኮ፣ ወንድሜን ኢንስታግራም ላይ አይቼዋለሁ። የእኛ ቤት ነው የት ሄዶ ነው ውጭ ሄደ እንደ እያልኩ ነበር ሲል ነበር።
አዎ፣ በቃ የኢንስታግራም የኢንስታግራም ምንድነው ምንም ነገር የለም፣ ስድድብ ምን በቃ ፎቶ ሲበላ ሲጠጣ አይነት ነገር ነው እና ሌሎቹ አርቲስቶች እንደዛ ነው የሚያደርጉት።
ይለያል የኢንስታግራም ደግሞ።
እሷ ግን በጣም ጎበዝ ነች እና please ያን ያህል።
አዎ ትደረግ እንደዛ ነው። ወደ ቀጣዩ ጉዳይ ስናልፍ እንግዲህ አርቲስት ፍሬህይወት ፍሬቻ ነው የሚሏት በቅጽል ስሟ። ያው ሰሞኑን አርፋለች፣ ነፍሷን ይማረው። በጣም በሚያሳዝን ሁኔታ ያው እንግዲህ ተደጋጋሚ ነው ግን ማለት ስላለብን እንላለን። ያው ታጣጥባ ከቤት ወደ ስራ ልትወጣ ወደ ጓደኞቿን ለማግኘት ስትወጣ ሻወር ወስዳ ምናምን ከዛ በኋላ እንግዲህ ሸርተት ብላ ብርድ ብርድ አለኝ ብላ ነው ያረፈችው ምናምን ተብሏል።
በጣም ያሳዝናል። እና አንድ ቪዲዮ አይቼ ነበረ ልደቷን ስታከብር ገና እኔ በድዴ ነው የሚሄደው ምናምን 80 ዓመት ነው የምኖረው ምናምን እያለች የምትልበት ልደቷን እያከበሩላት ነበረና ታሳዝናለች። ያው ሰዎች ከንቱ አይደለን፣ ብዙ ነገር ታስባለህ፣ መቼ ስብር እንደምትል አታውቀውም እና ያሳዝናል። በእሷ ጉዳይ አንድ ነገር ተነስቶ ነበር። እንግዲህ የቅርብ ጓደኛዋ ነኝ ያለ ጋዜጠኛ ስሙ ጠፋኝ። ስም ያው ችግር የለም።
ይታወቃል።
ይታወቃል።
ቢኒ ነው።
ከኮሚቴ አንዱ ነኝ ብሎ እንግዲህ ስላሴ ቤተክርስቲያን እሷን ለማስቀበር በጠየቅንበት ጊዜ ወደ 500,000 ብር መሬት ላይ ከሆነ ተጠይቀናል።
ፉካ።
በፉካ ከሆነ ደግሞ 125,000 ብር ነው መሰለኝ ያለው ጠይቆናል ቤተክርስቲያኑ። እሱንም ደግሞ ፓትሪያርኩ ከፈቀዱ ነው ተብሏል ብሎ ነው እንግዲህ ጻፈ።
Social media ላይ በጣም
ከመጻፍም አልፎ ደግሞ በስልክ ሸገር ኢንፎ ላይ መሰረት በዙ ጋር ቀርቦም ተናገረ ማለት ነው።
ስንጠይቅ ችግር የለውም ፉካ ከሆነ፣ ፉካ እንግዲህ ይሄ ግድግዳ ውስጥ ሳጥኑ የሚገባበት ማለት ነው። እንደ ኪስ ይሉታል አንዳንዶቹ ሲጠሩ። እዛ ውስጥ ከሆነ 120,000 ብር ያስከፍላል አሉ። አይ እንደው መሬት ቢሆን እንደው እዛ ፉካ ውስጥ ከሚሆን መሬትስ ቢሆን ስል መሬት ቢሆን እንግዲህ እስከ 500,000 ብር ድረስ ወይም ደግሞ ግማሽ ሚሊዮን ብር ያስከፍላል። እሱም ፓትሪያርኩ ከፈረሙበት የእሳቸው ፊርማ መኖር መቻል አለበት። እሳቸው ካላዘዙ እዚህ ቦታ አይከናወንም ተባለ። እውነት ለመናገር በጣም ነው የደነገጥኩት። በጣም ነው የደነገጥኩት። 500,000 ወይ ደግሞ ግማሽ ሚሊዮን ብር ለአንድ መሬት እዛ ለሚቀበር ሰው እንደዛ ይጠየቃል የሚለው ነገር እጅግ በጣም ነው ያስደነገጠኝና ከዛ በመነሳት ነው በወቅቱ እውነቱን ለመናገር ስሜታዊ ሆኜ ነበረ ያንን ነገር ስጽፈው። ግን እውነትና እውነታ ትክክለኛውም ነገር ነው የሆነውና የተጻ
በድምፁም እንደዛ ነገር እና እንግዲህ ይሄ በቃ ተናፈሰ ማለት እና በእለቱ ደግሞ አጋጣሚ ሆኖ የእሬቻ ዋዜማ ነበር። የዕለት ዕለት ቀብሯ የዕለት ዕለት ነው የሚሆነው፣ ያረፈችው ዋዜማ ነው እና ስለዚህ የቀብሯ ጊዜ ማለፍ አልተቻለም። ቀጨኔ መድኃኔዓለም ነው የተቀበረችው እና ያ የሆነበት ምክንያት በበዓሉ ምክንያት ይሄ አንድ ነገር ነው፣ ማለፍ ችግር ይሆናል፣ ውስን ሰው ነው ማቅበር የሚችለው ተብለው ነው ከጸጥታ
እንትኖች የተሰጣቸው።
አዎ። ስለዚህ እነሱ እዛ የቀበሩበት ምክንያት ቤተሰቦች፣ ጓደኞች የምትላቸው አሁን ትላንትና በተሰራ ቪዲዮ ነው ይሄን ያየ ነው። እነ ቤቲ ዋኖ ሲጠየቁ ነበር ቤተሰቦቿ እና የተቀበረችው ቀጨኔ መድኃኔዓለም እንድትቀበር የተደረገ ወዳጆቿ ብዙ ስለሆኑ ብዙ ሰው እንዲመጣ ተደርጎ እዛ እንድትቀበር ቀጨኔ መድኃኔዓለም መሰለኝ ብቻ መድኃኔዓለም ቤተክርስቲያን ቀጨኔ ይሁን ነው እርግጠኛ እንዳልስት ብዬ ነው፣ ለጥንቃቄ ብዬ ነው።
አድናቂዎቹም
እና ብቻ እዛ እንድትቀበር የተደረገው በነፃነት ብዙ ሰው እንዲመጣና እንዲሳተፍ ቀብሯ ላይ ነው የተደረገው ነው የሚሉት እነሱ። እና ይሄ የተናፈሰው ዜና ቤተክርስቲያኗ እንደዛ አላለችም። እንደውም ይቻላል ነው ቤተክርስቲያኑ ይቻላል ነው ያሉት፣ ፈቅደውልን ነበረ፣ ግን እዛ ያልቀበርንበት ምክንያት ይሄ ነው፣ በዚህ ምክንያት ነው ነው የሚሉት።
ከቅድስት ስላሴና ከአርቲስት ፍሬ ህይወት የቀብር ስርዓት ጋር በተገናኘ ብዙ ውዝግብ ስትሰሙ ከርማችኋል። ይህ ነገር እውነት እንዳልሆነና ቤተሰቦቹም ይህን ጉዳይ እንደማያውቁት ከቤተ ክርስቲያኗ ተጠየቀ የተባለውን ገንዘብ ቤተሰቧ እንዳላወቁት፣ አርቲስት ጓደኞቿ እንዳላወቁት አዲስ እንደሆነ ተናግረዋል።
ያው ሙሉን ቪዲዮ ያዩታል በደንብ ማብራሪያ የተሰጠበትን ማለት ነው። ቅድስት ስላሴ ቤተክርስቲያን ምንም አይነት የገንዘብ ጥያቄ አላነሱብንም። ሙሉ ፈቃደኝነት ነው የፈቀዱት። ከዛ ግን ቀብር ስነ ስርዓቱ እዛ ሳይሆን ቀጨኔ እንዲሆን የተደረገበት በእለቱ የእሬቻ በዓል ስለነበረ እሬቻ በዓል ዋዜማ ነው። ወደዛ አካባቢ 4 ኪሎና 6 ኪሎ ማለፍ ደህንነት አንጻር ጥሩ አልነበረም እና ያንን በማስመልከት የተወሰነ ሰው ነው መቅበር የሚችለው ሲባል ብዙ ሰዎች ነው ወዳጆቿ እንደምታውቀው ነው ፍርዬና
ስለዚህ ገንዘብ ተጠየቀ የተባለው ነገር አታውቁም?
የለም እኛ ደንግጠናል ስናየው ገንዘብ ተጠየቀ የተባለው ነገር ሲሰማ በራሱ ቤተሰቧም ላይ ቁጣ አስነስቷል።
ቤተሰቧ የሚያውቀው ነገር የለም።
የእውነት ተጠይቆ ቢሆን ኖሮ ራሱ ያንን ማድረግ ይቻል ነበር። አልተጠየቀም። እንደውም በሙሉ ፈቃደኝነት ወዲያው ነው። ከዚህ በፊት ለገቢ ማሰባሰቢያ የቤተክርስቲያኑ ገቢ ማሰባሰቢያ ላይ ፍርዬ አብራን ሰርታ ስለነበር ያንን ስንገልጽላቸው እንደውም በጣም ነው ደስተኛ የሆኑት። ያ ብቻ ሳይሆን ኦርቶዶክስ መሆኗ የቤተክርስቲያን የራሷ የንስሐ አባት ወረቀትም ስላላት ያንን ሰምተው እነሱ ፈቃደኞች ነበሩ።
እና አሁን እሱ ኬት አምጥቶ ነው ኮሚቴ ነኝ ብሎ በዚህን ያህል ልክ ደረጃ የሚያስጠይቅም ጉዳይ ነው። በስም ማጥፋትና ያልተባለ ነገር
ጠያቂ ካለ
አዎ አሁን እኛም መሰለ እንደው ጥያቄ ኖረም አልኖረም ግን ልክ አለመሆኑና ከህግ አንጻርም ደግሞ እንደሚያስጠይቅ መታወቅ አለበት። ምክንያቱም በወቅቱ ብዙ ሰው social media ላይ እኔ ራሱ ገርሞኝ ነበረ። እንዴ እንዴት ይሄን ያህል ብር ምናምን ነገር ብዬ የሆነ ውስጥ ይነግርሃል እኮ እንደዛ እንደማይባል። ግን ደግሞ okay ከኮሚቴ አንድ ሰው እንደዛ ሲልህ plus የቅድስት ስላሴን
እንዴት እንደማይባል ለቀብርማ ይከፈላል በደንብ ቆንጆ ቆንጆ ብር እንደሚከፈል እናውቃለን።
ባይ እኔ እንግዲህ ብዙም ስለማላውቅ ይሆናል። ግን
ሞታ አታውቅም ከዚህ በፊት?
አንዴ ነው ሁለቴ ነው፣ እሱም ቆይቷል፣ ድሮ ነው።
በደህና ጊዜ።
በደህና ጊዜ።
በ10 ብሩ ጊዜ።
ሞቻለሁ ሞቻለሁ። አዎ አይ ያን ያህል ይኸውልህ normal ይከፈላል እኮ፣ ግን እንደው to the maximum 20 ሺህ እስከ 50 ሺህ ድረስ ውሰደው በል። ምክንያቱም እሱም ደግሞ like መሬቱ ለመሬቱ ነገር ብቻ ሳይሆን እዛ ጋር የሚሰሩ ስራዎች አሉ። ገብቷል። የሲሚንቶ ምናምናም ነገር ከዛም አንጻር okay። እና ያው ቅድስት ስላሴ ስለሆነ ቦታውም ከመሙላት ብዬ ነበረ። ግን በዚህን ያህል ልክ ደግሞ ስም ማጥፋት ጥሩ አይደለም።
ጥሩ አይደለም። በነገራችን ላይ ይሄ ጋዜጠኛ ከዚህ በፊት ካስታወስክ በእንትናም ጊዜ ላይ አወዛጋቢ አትሌቷ ባሏ ማን ነበረች? አትሌቷ ባለፈው ባሏ ገንዘቧን በልቶኝ ነው ምናምን ያለችው ሰይፉ ላይ የቀረበችው።
Okay አወኳት።
አወካት። ስሟ ማን ነው?
ውድ ተመልካቾች የእሱ ስም አለማስታወስ እኔ ጋርም እየተጋባ
ያንተን ይዞ እና እሱ ጋዜጠኛ ነው ገባ እኔ አውቃለሁ ብሎ ለባልየው ወግኖ መጥቶ መጀመሪያ ላይ የሆኑ ነገሮች ሲናገር አልነበር? ታስታውሳለህ?
አዎ።
ሀሌታ ሚዲያ ላይ እሱ ጋዜጠኛ ነው። አሁንም የዛኔ በጣም አወዛጋቢ ነገር ይዞ መጥቶ ነበር እና እንዴት እንዲህ ይላል ተብሎ በጣም አጨቃጭቆ ነበር። አሁንም እንግዲህ እና አሁን የገረመኝ ምንድነው አወዛጋቢ ነገር ማምጣት ይወዳል መሰለኝ ሰውየው። የሆነ ነገር አዲስ ነገር issue የሆነ ነገር ላይ ይመጣና የሆነ ነገር ይልና ማራገብ ነገር መሰለኝ እንጂ በዚህን ያክል ግን መጠየቅ አለባቸው። ጠያቂ ካለ በህግ መጠየቅ አለባቸው።
ያ ዘንድሮ
ወይንም ያለውም ሰው ካለ እሱም ደግሞ መጠቆም ያለውን ሰው exact ይሄ ሰውዬ ነው ያለኝ ብሎ መናገር አለበት። አንዳንድ ጊዜ ምን አለ መሰለህ እላይ ያለው ነገር ሳይል እታች ያሉ ሰዎች ዝም ብለው ለሰዎች የሚሰጡት information ሊኖር ይችላል።
አዎ ግን ያው ቢኒ ለምሳሌ እንደነዚያን ነገር በስም ስሚ ሳይሆን ይህን ጉዳዩን ለማስፈጸም እኮ ትሄዳለህ። ቤተክርስቲያኑ እንደዚህ አይነት የቀብር ቦታ እንፈልጋለን ምናምን ብለህ ያለውን information ጠይቀህ መክፈልም ከሆነ እዛ በአካል ተገኝተህ እንጂ በስልክም አይደለም። ተጠያቂውን ለማድረግ የሚረዳውም እሱ ነው። ለምሳሌ ይሄ ሰው እኔም ተብዬ ነው በስነስርዓት መረጃ አጣርቼ ነው ካለው የት ነው ሄደው፣ የትኛው ቢሮ፣ ማን ጋ፣ ማን አይነት ሰው ጋር፣ እንደዚህ እንደዚህ የሚባል ሰው ጋር ብሎ ለማለትም። ግን አንዳንድ ጊዜ ይኸውልህ ግለሰቦች ላይ የለመድከው ነገር ወደ ተቋም ይመጣል። እንዳልከው የአትሌቷ የዛን ጊዜ በተፈጠረው ጉዳይ ላይ ያን ሁሉ ሲል ዝም ተባለ። ሆታውም አንድ ሰሞን ነበረ። ይሄ ተቋም ነው። ለምን ደግሞ ትልቅ ብዙ የሃይማኖቱን ሰዎች ነው የሚነካው። ይኸውልህ ሀገርም የሚጠፋው እንደዚህ ነው። ይኸውልህ አንድ ሰው በሚያወራት ነገር ማለት ነው ምን እስከ ምን ድረስ እኮ ይሄዳል መሰለ ያ ወሩ ሌላ ሰው ጋር ደርሶ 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 መጨረሻ ጋር የሚሄደው ሰው ጋር እኮ ማለት ነው ወሬው ተቀይሮ ሁላ የማይሆን ነገር ውስጥ ሁላ ይገባል።
ነገር
ስለዚህ አሁን ነው መረጃን ተንቀልቅሎ ወደ ሚዲያ ሄዶ እንደዚህ እንደዚህ ነው ማለት ሳታጣራ ነገሮችን ደግሞ እንደዚህ አይነት አሁን እንደዚህ የታዋቂ ሰዎች ሲያርፉ ኮሚቴ ይዋቀራል። ብቻህን አይደለም የምትናገረው፣ ከኮሚቴው ጋር ተነጋግረህ እንደነዚህ ነገሮችን የምታሳውቀውና
ኮሚቴ ነኝ ከኮሚቴው አንዱ ነኝ ብሎ ነው እኮ ይሄን ያለው። እንደ ኮሚቴ አንዱ ሆኖ ነው እንደ መግለጫ አድርጎ የጻፈውም የሰጠውም ገብተዋል። አብረው ከነበሩ እነዛ ኮሚቴዎች እነሱ መባሉ አለመባሉ መናገር ነበረባቸው። Anyway ትክክል አይደለም ብቻ።
ልክ አይደለም።
ምክንያቱም ቤተሰቦቿ እንዳልተባለ ተናገሯ ገብቶሃል? ስለዚህ ትክክለኛ information አይደለም፣ መስተካከል አለበት። ይሄ አንዳንድ ጊዜ የሃይማኖቱንም ስም ማጠልሸትም ይሆናል።
እኮ እሱን እኮ ነው completely ነው። ምክንያቱም እሱም ይሄ መረጃው በስነስርዓት ጠይቆ ከተባለ okay ያሉ ሰዎች መጠየቅ አለባቸው። ቤተክርስቲያን በውስጥ አስተዳደራዊ ነገር ትጨርሳለች። ግን ያልተባለ ነገር ካለ ደግሞ ከሆነ ደግሞ የተባለው እሱም ሊጠየቅበት ይችላል ወደ ህግ።
አዎ፣ መጠየቅም አለበት በሚገባ።
ያ እንደዛ ነው የማስበው።
Anyway ወደ ዋናው ጉዳይ ከመሄዳችን በፊት ግን ሳንረሳው የፍቅር ሲዝምን ጉዳይ ሰሞኑ እንዴት አየው?
ፍቅር ሲዝም ይኸውልህ አወዛጋቢ ነው። እንዴት ብዬ ልግለጸው? እሱ ነው አሁን ስለ እምነቱ አይመለከተኝም ማለት በቃ just በዛ እንስማማ።
መብቱ የግሉ ነው።
ግን በሌላው ነገር ይሄ ልጅ ተሰቃይቷል በአንድም ሆነ በሌላ መልኩ፣ like ይዳፈራል፣ የተሰማው ውስጡ ያለውን ነገር ያወጣል፣ ይናገራል። አሁን ላይ ደግሞ ብሶበት ነው እንትን ያለው። እንግዲህ ኬንያ ወጥቷል I think መሰለኝ።
ከመውጣቱ በፊት ያሉት ነገሮች ላይ ነው ትንሽ ለማውራት የፈለግኩት። ምንድን ነው መሰለህ፣ ብዙ ሰዎች ያው ፍቅር ሲዝም የራሱን ሃይማኖት ነው ይዞ የመጣው። ሃይማኖት የግል ነው፣ መብት ነው። ይሄ የተለየ ነገር አለ አይደል? ወይ እንትን ነኝ ከሆነ ሃይማኖት ወደ ሃይማኖት ቀየርኩ ሳይሆን በቃ የራሱን ሃይማኖት ይዞ ነው የመጣው። ማለት ያልተለመደ ነገር ነው ይዞ የመጣው። አብዛኛውን አይተህ ከሆነ የሆነ ነገር ላይ ይታከካል አይደል? የሆነ እምነት ከሆነ እምነት እየወጣ ብቻ በራሱ ይዞ መጣ፣ መብቱ ነው። በዚህ ምክንያት ያው ትንሽ እንደ ቀውስም ይታያል፣ እንደ በሽተኛም ይታያል፣ እብድ ነው ምናምን የሚልም ነገር አለ። ገባህ? በዚህ ሁኔታ እያለ ነው እንግዲህ ብዙ ነገር ይገጥመዋል። መንግስት ቢሮ ውስጥ ይሰራ የነበረ፣ ክፍለ ከተማ ውስጥ ይሰራ የነበረ ሰው ነው። አሁን መጨረሻ ላይ መንግስትን ለመውቀስ በቂ ምክንያቶች አሉት ከሃይማኖት ውጭ ማለት ነው። ለምን
ታግደዋል።
ሃይማኖቱን አስታኮ በሚናገረው እንዲህ ታይቶኛል፣ በድሮ ህይወታቸው ጠቅላይ ሚኒስትሩ እንዲህ ነበሩ፣ በድሮ ህይወታቸው እነ እከሌ እንዲህ ነበሩ እያለ ይናገራል። ይሄ ለእኔ የታየኝ ነው ነው የሚለው እሱ። ስለዚህ ይህም በመናገሩ በመጀመሪያ ከስራው፣ ከዛ ደግሞ የጨረቃ ቤት ነበረው፣ እሱ ፈረሰ።
ከትዳሩ።
ከጨረቃው ቤት፣ ትዳሩ ያው የግል ነው።
የግል ነው።
ያው አሁን መንግስትን የተናገረበትን ምክንያቶች ነው። ከዛ ደግሞ የእርሻ መሬት የቤተሰቦቹ የነበረ ትልቅ ህጋዊ የነበረ ካርታ ያለው እዛ ቦታ ላይ ነበረ፣ እሱም ተወስዷል። ገባ? ስራውን አጥቷል፣ ቤቱን አጥቷል ምናምና ለመናገር ምን ሃይማኖትም ኖሮ አልኖረውም በቂ ምክንያቶች አሉት በግል። ገብተዋል። እና በመሀልም ይናገር ነበረ። አሁን መጨረሻ ላይ ግን በቃ በጣም በቃ aggressively መናገር ጀመረ። ያው አንዳንድ ደግሞ አሉ አይደለ ተጠግተው ጥቅመኞች የሆኑ ሰዎች ደግሞ ምንም ያልጎደለባቸው ደግሞ አይ መንግስታችንን አትንካ፣ ባለጊዜ የምትለው ያው ባለጊዜ የሚለውን ሁሌ ለማብራራት እንሞክራለን።
ባለጊዜዎች።
በዘር ሳይሆን ባለጊዜ የሚባለው ከመንግስት ጎን ሆኖ የራሱን ጥቅም እያስከበረ ያለ የትኛውም ሰው ባለጊዜ ነው።
ባለጊዜ።
እና መንግስታችንን ነካ። አንዱ መንሱር ነው። መንግስታችን መናገር አትችልም ነው የሚለው። አዎ of course ስድቡን እኔም አልተመቸኝም። ስድብ አስፈላጊ ጥሩ አይደለም፣ ግን ተቃውሞውን መናገር መብት ነው።
ጥሩ አይደለም።
እኔ ስለምወደው አንተ መናገር ማለት አልችልም። ለምን እኔ መውደዴ መብቴ እንደሆነ ሁሉ አንተ ደግሞ የመቃወም መብትህ ነው፣ መብትህ መሆን አለበት፣
መጠበቅ አለበት።
እና በጣም ያስፈራራው ነበር መንሱር። አንተ እንዲህ ሰዎች እንዲህ እያሉ አትናገር፣ ተገናኝተዋል live ቲክቶክ ላይ ምናምን፣ አትናገር፣ መንግስቴ መናገር አትችልም፣ ቢያገኝ ብዙ ሰው የሚከተለው መንግስት ስለሆነ ከዛ ውስጥ አንዱ ቢያገኝ ሊገልህ ይችላል፣ ትታሰራለህ ተው ምናምን ይለዋል። Even እዚህ ንግግር ውስጥ መንግስት dictator ነው የሚል እየነገረው እኮ ነው። Almost እኮ እያመነ ነው ማለት ትችላለህ። ገብተዋል። ስድቡ ልክ ላይሆን ይችላል፣ እውነት ነው። ከዛ በተረፈ ግን መቃወም መብት በቃ ምንም መናገር አትችልም እኮ።
አዎ ይኸውልህ ቢኒ፣ የሆነ ለመቃወም ማለት ነው እንደ ፍቅር ሲዝም የሆነ ችግሮች እስኪደርሱብኝ መጠበቅ የለበትም እውነት ለመናገር።
አዎ ግን እንትን አለ ቤዛ በደንብ ደግሞ ችግሩ ነክቶሃል ለማለት
አዎ አይ እንደ አንድ ዜጋም እኮ ሁሉ ነገር ይነካኛል። ገብቶሃል አይደለ? At least ብዙ ነገሮች ይነካኛል። ግዴታ ቤቴ፣ ነገሮቼ፣ ንብረቶቼ የሆነ ነገሮቼ እስክነጠቅ አይደለም ወይ ደግሞ እስክታሰር አይደለም። በቃ ሁሉም ያገባኛል ብሎ አይደል እንዴ ፖለቲካ ፓርቲ መስርቶ የሚንቀሳቀሰው? ምንም እንደ አንድ ዜጋ ደግሞ በሚመለከት ላይ ይሄ ደረቅ ፖለቲካው ሳይሆን ግን በሚመለከት ልክ ግን react ማድረግ አለብኝ።
ግድ።
Of course እንደ አንድ ዜጋ። እሱ ደግሞ ተነካውበት ያለበት መንገድ አለ፣ ተነክቷል። አሁን የማይመቸው ነገር ምንድን ነው? Personally ስድብ ጥሩ አይደለም ለእኔ።
ስድብ
ሰዎችን መሞገት ያለብህ ሀሳብን በሀሳብ ከዛ ጋር ከሚያነሱት ሀሳብ ተነስተ ያንን ሀሳብ ነው። ችግሩ እንዳለመታደል ነው። ምንድን ነው አንተ በምታነሳው ሀሳብ ትታሰርበታለህ ወይ ደግሞ ሌላ ነገር ትደረግበታለህ እንጂ ሀሳብህን ከእንደገና መልሰው አይሞግቱ። ያው እንደተለመደው እንደ አብዛኛው ሰው እሱም ተሰዷል። ገብቶሃል አይደለ?
በመጨረሻም እንግዲህ ሲናገር ብዙ ሰው እኔ ይኸውልህ reaction ቪዲዮዎች ላይ ማምጥቼ ቪዲዮዎችን በመሰራ ጊዜ ወደ አራት አምስት ሰው ደውሎልኛል። እኔ በጣም ነው የገረመኝ። ከሌላው ጊዜ በተለየ በቀጥታ ስልክ ሁሉ ተደወለ ማለት ነው። እና በዚህ አጋጣሚ እንደውም ልናገረው እና የእሱን ቪዲዮ አምጥተህ እዚህ ጋር በማሳየትህ ብቻ አንተ የዛ ሀሳብ አራማጅ ነህ ልሆንም ብሆንም መብት ነው።
የትኛው ሀሳብ አራማጅ?
የፍቅር ሲዝም የሚናገረውን ነገር አምጥተህ እንዲህ ያለው ነገር ስድቡ ልክ አይደለም፣ ተቃውሞ ግን መብቱ ነው የሚለውን ነገር ከመንሱር ጋር ባረጉት conversation ላይ አስተያየት እየሰጠው ነበር። እና ገርሞኝ ነው እኮ በቃ አባባላት በቃ እኛ የምንወደውን ውደድ በግድ የሚል ሰው በፍጹም ስለሱ መናገር የለብም። እንደገና ደግሞ የእሱን ቪዲዮ አምጥተህ ስለሱ ካወራህ በቃ እሱ ነህ ማለት ነው የሚሉ አይነት ሰዎች ገጥሞኝ በጣም ገርሞኛል። ምክንያቱም አሁን እኛ አነሳ ነው አይደለ በቃ ፍቅር እንደ ፍቅር ሲዝም ነን ማለት ነው አይደለም።
ከሆነም ደግሞ ማለት ነው እውነት ለመናገር ከስድቡ ውጪ ልክ ነው። ምንም የተሳሳተው ነገር የለም።
የደረሰበትን ነገር እኮ እንዲወሰዱብኝ እንዲያባረሩኝ እና ይሄ መንግስት ለእኔ እንደዚህ እያለ ነው የሆነውን እኮ ነገር ነው የሚናገረው። ፈጥሮ እኮ አላወራም። ፈጥሮ አወራ ልትል የምትችለው በሃይማኖቱ በኩል አንዳንድ የሚላቸውን ነገሮች አዎ፣ ግን ጉዳዮቹ ላይ ስርዓቱ ላይ ግን እሱ የደረሰበትን ነገር ነው እየተናገረ ያለው።
እሱ I don't care።
ዞሮ ዞሮ በቃ ተገደለ ተቆረጠ ምናምን ነበር ሰው የሚያስበው። እሱ ምናልባት ከወጣም በኋላ ሊሆን ይችላል የተናገረው፣ አላቅም። ተደብቄ ልወጣ ነው ምናምን ብሎ ነበር። Already ወጥቶ ኬንያ ላይ ከነዱላው እያለ ነው አሁን።
አዎ፣ በእንግሊዝኛ ሁላ እንትን ይኸውልህ፣ አንዳንድ ጊዜ ይኸውልህ የሰዎችን ነገር የተማረ ልጅ ነው ልጁ። ማለት እውነት ለመናገር ጥሩ እንትን ጭንቅላት የነበረው ነው። Like ይሄ social media ው ሁሉ ነገር ቀልድ ያደረገብህ የለ። Okay፣ የመጣበት መንገድ ደግሞ የተለየ መንገድ ነው። ይሄ እምነት ምናምን ብሎ የመጣበት መንገድ የትኛውም እምነት by the way አዲስ ነገር አይደለም የሚፈጠረው። ከሆነ ነገር አንድ ትበጭቅና ከሆነ ነገር አንድ ትበጭቅና የሆነ ለየት እንዲልልህ የሆነ ነገር የራስን ቅመም ጨምረህ ነው የምትመጣው እንጂ ምንም ነገር የተለየ ነገር እዚህ ምድር ላይ ምንም ነገር የለም። ግን ዞሮ ዞሮ ሀሳብ መከበር አለበት እንደኔ። At the same time ደግሞ ስድብም ደግሞ personal ሰዎችን ስብዕና የሚነካም ደግሞ ስድብ መኖር አለበት ብዬ አላስብም።
አዎ፣ እሱ ላይ ትክክል አይደለም። መሳደቡ ትክክል አይደለም። ሀሳቡን ግን መግለጹ ግን በቃ ሀሳብ እንደፈለግክ ገልጸ መኖር ግን በቃ አይቻልም። ይሄ ማረጋገጫ ነው።
ኢትዮጵያ ውስጥ አይቻልም። እሱ ዘመናት ይፈጃል እሱ ነገር ለማምጣት።
ያሳዝናል በጣም። Anyway እንግዲህ ፍቅር ሲዝም ባለ እና ፖለቲካ ፓርቲ ሆኗል። By the way ረስቸው አውጥቷል። ኢአህ ነው መሰለኝ ኢትዮጵያ ህዝባዊ ምናምን ብሎ ተቀላቀሉኝ ብሏል። እንግዲህ ደግሞ ሊወርድ ነው ሰው ጫካ ማለት ነው ከሱ ጋር። Anyway ይቅ ነው። ወደ ዋናው ጉዳይ ስንመጣ ሰሞኑን በጣም አነጋጋሪ የነበረው የአንድ prank ኢንተርኔት ላይ ተለቆ ነበርና የ prank ኡ ይዘት ብዙዎቻችሁ አይታችሁታል ብዬ አስባለሁ። እኛም የሚገባን ነገር እንዳለን አንዳንድ ነገሮችም አሉ፣ እነሱ እናነሳለን። ምንድነው ሚስት ባልና ሚስት ናቸው። ያው ላልሰማ ሰው ካለ ነው ይሄን የምናገረውና ወይስ ቪዲዮ ይግባና እንቀጥል?
አይ ገለጸላቸው።
Okay። ባልና ሚስት ናቸው። ልጇን ሶፋ ላይ ሆና ፓምፐርስ ወይም ዳይፐር እየቀየረች ነው።
ፓምፐርስ
ይመጣና ባልየው ከፊት ለፊቷ ዳቦ ቀርቧል። በሳህን ላይ ሁለት ዳቦ ቀርቧል። ወጭሽን አልቻልኩትም፣ ሆድ እያበዛሽ ነው አይነት ንግግር ነው። ገባ ሁለት ትበያለሽ።
ስራ
ሳህኑ ራሱ fade አረገ፣ አስር እየበላሽበት እየታጠበ ማለት እኮ ነው። ገብቷል። Fade አረገ ሳህኑ እና አግዥኝ እንጂ ወተሽ ስሪ እንጂ እኔ ያንቺንም ሆድ ምናምን አይነት ነገር ነው። ብቻ በጣም ሰቅጣጭ ነው። እና ይህን በሚናገር ሰዓት እሷ ፊት ላይ የምታየው በጣም ልብ የሚሰብር እንትን አለ፣ ፊት አለ እና እንባ ሲተናነቃት ጉሮሮዋን ስለማጠባ እኮ ነው ምናምን እያለች የምትመልስበት መንገድ በጣም ልብ ይነካል።
ገና 2 ወሬ ነው።
እና ይሄ ከተለቀቀ በኋላ እንግዲህ ሰው በጣም ነው መነጋገሪያ፣ ከተጠበቀው በላይ ነው ቪዲዮ viral ሆኖ መነጋገሪያ የሆነው። የሆነበትን ምክንያት ምንድን ነው? በእኛ ባህል ሰው ልጅ በሆድ ሲገመት በጣም ይከብዳል። ከዛ እናት፣ ከዛ የምታጠባ፣ ከዛ ደግሞ ሚስት፣ ከዛ ሴት፣ እነዚህ ስታያያዛቸው በጣም ወንዱንም ሴቱንም ነው በጣም ያናደደውም ያሳዘነው። እሷ ሆን ብለው አብረው ሰርተውት ሊሆን ይችላል። እሱ ጉዳይ አይደለም። ግን ያ የሰሩት ነገር ግን የሌላውን ሰው እንትን ረብሿል። ገብተዋል።
እኔ ለምን እሱ ቪዲዮ እንደጮኸ እኔ እንጃ አልገባኝም። እሺ ቀጥል። እኔ ከሰው የተለየ እይታ ነው ያለኝ።
እኔም ደግሞ በሌላ angle አንድ የሚታየኝ ነገር አለ። ምንድነው መሰለህ፣ ሲጀመር ይኸውልህ ትንሽ የሚያጠራጥር ብቻ ነው ነገር ነው እንጂ ያለብኝ አብረው የሰሩት ነው የሚመስለኝ።
ነው።
ምክንያቴ ደግሞ ካሜራው የቆመበት ቦታ እሷ ሶፋ ላይ ትቀይራለች። በእኛ ሀገር ሳሎን አቀማመጥ ወይም በሳሎን አቀማመጥ ሶፋው ካለ መሀል ላይ ጠረጴዛ ላይ ይታያል። የጠረጴዛው ጫፍ ምግቡ ተቀምጧል። ከዛ ፊት ለፊት ስልኩ Fixed የሆነ ቦታ ነው የተቀመጠው።
Fixed የሆነ ቦታ።
ያ ማለት stand ላይ ነው ያለው።
Handshake
የለውም። በቃ angle ኡ ቀጥ ያለ ነው። ስለዚህ stand ላይ ቆሟል ማለት ነው። የሆነ የያዘው ነገር አለ። ምክንያቱም እሱ ራሱ ተነስቶ ይሄዳል። ስልኩ እዛው እንደቆመ ተነስቶ ሄዶ እንዲህ አታልቅሽ ምናምን ብሎ ሲያቅፋት ይታያል። እና ስለዚህ ስልኩ እንደዛ ስለ አሁን እዚህ ውስጥ ሙያ ውስጥም ስላለ ሊሆን ይችላል ይህንን በዚህ መልኩ የምናየው እኛ ገብቷል። ሌላ ሰው ያን ላያስበው ይችላል። አንዳንድ ሰው ብዙ ሰው እንግዲህ
ለምን? እመጣልሃለሁ፣ ሰው እንዲያስበው የሚያደርገው ዩቲዩብ ነው አይደል የሚሰሩት እነዚህ ልጆች?
ቲክቶክ ላይ ምናምን።
ቲክቶክ ላይ አብረው እንዲህ የሚለቁት ቪዲዮን።
እና እኮ አሁን ምንድን ነው መሰለ፣ አንዳንድ ማፍረሻ ደግሞ ሀሳብ አለ። ምንድን ነው፣ ሁልጊዜ የሚሰሩ ሰዎች ከሆኑ ደግሞ ይሄም ለእኔ አያሳምነኝም። የማያሳምነኝም ምክንያት አስቀምጣለሁ። ብዙ ጊዜ ቲክቶክ የሚሰሩ ሰዎች ቤታቸው አይተህ ከሆነ ring light ኡና stand ኡ ሁሌ open ሆኖ የቆመ ነው። ጥግ ላይ ወይ የሆነ ቦታ ይቆማል። እና እዛ ላይ ስልኩ ኖሮ እየተቀረጸ ሳይመስላት ሊሆን ይችላል የሚሉ ሰዎች አሉ። ግን መሀል ነው፣ ሳሎን መሀል ነው። እንደዚህ angle ተስተካክሎ እኮ አይሆንም፣ ይህም አይሆንም።
Ring light እኮ ሊቀመጥ ይችላል። ይኸውልህ ምን ተጽዕኖ አሳድረዋል መሰለህ እሱ ላይ? የልጅቷ እርጋታ፣ ተፈጥሯዊ ባህሪዋ እርጋታ። የእነሱ ቪዲዮ ላይ ተለቀቃል እኮ፣ እንትን ላይ ቁጭ ብላ ሽንኩርት ቢዛ ይነሳና ከዛ አዲስ trend ነው፣ ሌሎችም ሰርተውበታል ምናምን አይነት ነገር።
ቢላ ይዛ፣
ይኸውልህ ልጅቷ ተፈጥሯዊ ባህሪዋ ይመስለኛል እርግት ያለች ዝም ቀስ ብሎ የሚያወራ ሰው አለ አይደለ? በዛ ውስጥ የተቃኘች ልጅ ነች። ቢኒ አያሳምንም ለኔ። ሰው በዚህን ያህል ልክ ለምን እንዳገነነው አላውቅም። ይኸውልህ እንዳገነነው ስል prank ኡን support እያደረኩኝ እየደገፍኩኝ አይደለም። ከዚህ በፊትም እኛ ሰርተናል ስለ እንደነዚህ አይነት ጉዳይ። ኢትዮጵያ ውስጥ prank የሚባለው ነገር ለእኛ ለኢትዮጵያን የሚሆን አይደለም ልምምዱ እንጂ ካሜራ ኖሮ handshake ሳይኖረው እንዴ ሞባይል እኮ ስትይዝ እኮ ቢኒ ይኸውልህ፣ let's say ስትይዝ at least እጅ እኮ ይንቀሳቀሳል። ለሆነ ለአንድ ደቂቃ እንኳን በማይሞላ ጊዜ ውስጥ እንኳ እጅህ ይንቀሳቀሳል። ያ ነገር fixed ነው፣ ተነስቶ ሲሄድ ምናምን ነገር።
እሷ አታውቅም እንዲህ ያረጋት። Okay፣ ሌላውን ደግሞ ልምጣል። አላወቀችም እንበል፣ አላወቀችም እንበል አንበል፣ ተቀረጸ አይደል? Post ሲሆን ታውቃለች አይደል? Post ከመሆኑ በፊት ለምን አልተከለከለም? ይሄም ሌላ ጥያቄ ነው።
እሱን እኮ ነው የምልህ። አሁን ቅድም እኛ profession ኡን ስለምናውቀው ነው ያልከው። Profession ኡ ሳያስፈልግ ደግሞ ይሄ ቪዲዮ okay እንዴ like ይሄን ካላት በኋላ እኮ live አይደለም እያስተላለፈ የነበረው።
ተቀርጾ ነው እንጂ።
ተቀርጾ ከዛ process እኮ አለው።
አለው እንዴ በደንብ።
እንዴ ከዛ በኋላ እኮ የሆነ ይቅርታ ምናምን ምናምን ነገር እኮ ሚላት prank ነው እኮ ሚላት አለ። አይ post ው ከዛ በኋላ አለ እንዴ የሰው reaction ን አይተው ስጦታ ግዛላት ተብያለሁ እንደዚህ ስላስቀየምካት ምናምን ምናምን ነገር really። አንዳንድ ጊዜ ወለ በሰዎች ህመም ላይ እንጀራ መጋገር ልክ ነው ብዬ አይደለም አላስብም።
እንደውም አሪፍ ፕሮዲውሰሮች ምናምን ፊልም የሚሰሩ ሰዎች ካሉ cast ቢያደርጓት አሪፍ ነው እንደኔ። ለምንድን ነው መሰለ፣ በደንብ ተውነዋለች። በቃ ይህን ሁሉ ሰው እንትን የነካችው ቅድም የጠቀስኳቸው ምክንያቶች እንዳሉ ሆኖ የእሷ እምባ አተናነቅ፣ የመረጋጋቷ እና እንደሆነ ነገር አርጋ ልክ በቃ ድንገት
በተስፋ መቁረጥ ውስጥ ይሄ እንትን አለ አይደለ ተያጅ ሰውም እሱ ነገር ነው እንትን ያለው። ግን ይሄኛውን ነገር ደግሞ ለምን ማሰብ እንዳልቻለው ሰው
አልገባኝም እኮ። ሌላው የሚያሳዝነው part ነው መሰለኝ፣ ይሄን ነገር ካረጉ በኋላ ራሱ መጥቶ ሁለተኛው ቪዲዮ ላይ ይቅርታ የሚጠይቃት ቪዲዮ ላይ ይናገራል። በ negative ም ቢሆን follower ኦቹ ምን ያህል እንደጨመሩ። ተቃውሞ ነው አይደል የተነሳበት ይሄ ቪዲዮ?
Completely negative የሆነ ነገር ነው።
Negative ነገር ነው። በጣም ተቃውሞ ነው የተነሳበት አይደል? Follow ምንድን ነው?
አይ እሱ normal፣ normal ኢትዮጵያ ውስጥ እንዴ Normal የምልህ ማለት ነው።
በጣም እኮ የሚገርም
የእንትናን ማንሳት ቀላል እኮ ማነች የሞተችው?
ቀነኒ።
ቀነኒ።
አዎ፣ ከእሷም በኋላ እኮ እንደዛ ሆኗል።
የእሱ አይከብድም እንዴ? ሰው ከሞተ በኋላ ማለት ነው ሄደን እኮ follow የምናደርገው እኮ ጉዶች እኮ ነን፣ የምድር ጉዶች እንዴ።
እኔ እኮ ያዘንኩት ምንድነው ገባ፣ ተቃውሞ ነው የተነሳበት ይሄ ቪዲዮ። ከዛ ግን ስለዚህ እኮ ነው negative ነገሮች social media ው ላይ የሚፈሉት፣ ለዚህ ነው። ለዚህ ነው፣ ገብቶሃል። በሰላሙ ጊዜ ያልተደረጉትን በጣም የወጣ ነገር ሲያደርጉ follow ተደረጉ።
ይኸውልህ፣ ኢትዮጵያ ውስጥ የሚሰራው እንደሱ ነው። ይኸውልህ፣ ታዋቂ ለመሆን ትፈልጋለህ፣ ቪዲዮ viral እንዲወጣልህ ከፈለግ አነጋጋሪ ህብረተሰቡ ተስማምቶ ይሄ መጥፎ ነው ያለውን ነገር አንተ ድገን ነው የምናስራ። ይኸውልህ፣ ሁሌ ጊዜ የምንለው ነገር አለ ቢኒ፣ ኢትዮጵያ ውስጥ የሰው ችግር መቀለጃ፣ ማሾፊያ፣ meme የሚሰራበት፣ viral ለመውጣት ቪዲዮ የሚሰራበት፣ ለዛ ሰው የሚታዘንበት አይደለም። ይሄ የሆነ በፊት ላይ እንደውም ከስንት ዓመት በፊት ቲክቶክ ሳይመጣ በፊት ፌስቡክ መጀመሪያ አካባቢ ላይ አንድ አኒሜሽን ነበረች የተሰራች፣ like ሰውየው ወንዝ ውስጥ ገብቶ እርዱኝ እያለ ሰዎች ግን ፎቶ እያነሱት ነበረ።
ቪዲዮ ነው የሚቀርጹት።
ይኸውልህ፣ እሱ ጊዜ ማለት ይሄኛው ነው። በአንተ ችግር ላይ ሰዎች እንጀራ ይጋግሩብሃል፣ እውቅናን ይሰሩበታል። ተከሉክ እናትነት ቀላል አይደለም። ይሄ ልጅ በሚናገረው ነገር ለ prank ም ብሎ በሚናገረው ነገር ላይ ምን ያህል ሌሎች እናቶችን አጥብተው ተወልደው ምንድን ነው ወልደው የሚያሳድጉ ብዙ challenge የሚያሳልፉ ሰዎችን እየነካቸው ነው።
ጎድቷል ራሱ እንጂ። ለዛ ነው እኮ ቶሎ ስሜቱ እንደዚህ ባንዴ እንትን ያደረገው፣ ለዛ እኮ ነው፣ ገባ። ቅድም ጠቅሻቸዋለሁ ምክንያቶቹ። እንደዚህ ሲያደርግ ሲታይ በጣም ነው ብዙ ሰው ያዘነው። ያው ሴት ናት፣ እናት ናት፣ በዛ ላይ ምንድነው አራስ ናት አለ አይደል ብዙ ነገሮች። እና ይሄንን ስህተትን እየደገፍን የባሰ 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 እያመጣ ነው። ሌላው ቅድም አንድ ቪዲዮ ስናይ ነበር። ህግም አለው በነገራችን፣ እስከ 15 ዓመት ሊያስቀጣ ይችላል ኢትዮጵያ ውስጥ። ጠበቃ ሰብለ አሰፋ ሰርታበታለች። ይገርምሃል። እነዚህ prank የሚባሉ ጉዳዮች ላይ አሁን አንድ ቪዲዮ እያየን ነበር እና ሊጥ እንትን ሲያደርግ መታ እሷ ለምንድን ነው የምትቀርጪ ምናምን እያለ፣ ያው ቀልድ ነው፣ ሁሌ ነው የሚሰሩት እነሱ፣ እያወቁ ነው የሚሰሩት፣ I know። እና በዱቄቱ ምናምን ሲመታት ምናምን ይታያል። ይሄ direct በግጭት ጊዜ አሁን አላል መቼስ የዘንድሮ እንትን ችግር ነው። ሌሎችም ሰዎች ይመታታሉ ለ prank ብለው ምናምን አይደል? ሄዳ ብትከስ፣ abuse ምናምን ብላ ብትከስ 15 ዓመት በ prank ምክንያት ሊያሳስር ይችላል።
እሱ ጠያቂ የለውም። ቅድም እንዳልከው ጠያቂም ከሳሽም ስለሌለ አንዳንድ ጊዜ እኔ እንደውም ቢኒ ግለሰቦች ከሚከሱት የበለጠ እንደው ለማህበረሰብ ባህል ህልውና ይሄ norm የሚባሉ ነገሮች አሉ አይደል? ስለ እነሱ የሚቆረቆር እንደው መንግስት ትተህ ይሄ የጠበቆች ማህበርን በለው የምንም ማህበር በለው በፊት በፊት የሆነ እንቅስቃሴ ያደርጉ ነበር። የሆነ ነገር እንትን ሲሉ ራሳቸው ተነሳሽነት የሚከሱበት፣ ምክንያቱም አንዱ ሲቀጣ ሌላው ይማራል። በተለይ ይሄ ዩቲዩብ ላይ ደግሞ ለዩቲዩብ መሸቀያ ተብሎ እነዚህ ሮያል የሚባሉ አለ፣ ዳኒ ሮያል ምናምን ምናምን፣ እነሱ ያመጡት
Fake እኮ ነው።
Fake ጉድ ማለት ነው። ይኸው እያደገ ሁሉም YouTuber ልሆን ይላል።
አዎ፣ በጣም በዝቷል አሁን እነሱ የሚሰሩት አይነት።
Prank ነቱ ብቻ አይደለም ቢኒ፣ ይኸውልህ አሁን እንዳልከው በ negative እየተባለ የሚከተላቸው ሰው ግን እየበዛ ሄደ።
እየበዛ ሄደ።
ነገ ከዩቲዩብ ውጭ ይህን ነገር ለማድረግ ቤት ውስጥ ለማድረግ የሚሞክር አለ። ሚስቱን ሊያናድድ ለቀልድ ነው ሊል፣ ከዛ በኋላ ሚስቱም ደግሞ ባሏ ልታናድድ ወይም ደግሞ ለቀልድ ነው ልትል የሚሞክሩት አለ በየቤቱ። ግን እንደ ዩቲዩቡ አይደለም እዛኛው reel ላይ የሚፈጠረው ነገር መጥፎ ነገር ሊፈጠር ይችላል። ነገስ ደግሞ ወዴት ነው የሚካሄደው? ምን አይነት ነገርስ ነው እየተደረገ የሚሄደው? ነገ ደግሞ ይገለና አይ prank ነው ሊለን ነው።
ሌላ በቃ ምን ቀረ እኮ አሁን እኮ የሚሰሩት prank ኦች እኮ የሌለ። አሁን ቅድምም ራሱ ያየሁት አንዱ ምንድን ነው፣ የወንድሟ ሚስት ጋር ትደውልና ማታ ነው እኮ፣ ወደ ቤት እየገባው ነው፣ ከኋላ ሁለት ሰዎች እየተከተሉኝ ነው፣ ጩቤ ይዘዋል ምናምን ትላታለች። ያቺ እዛ ነብሷ ሊወጣ loud አርጊው ጩሂ፣ ትንፋሿ እንዴት ያሳዝናል መሰለ። ያችኛዋ ያቺ ትስቃለች እዚህ ካሜራ አድርጋ እየቀረጸች በቃ ያዙኝ ምናምን ብላ ትላለች፣ እንደያዟት አድርጋ ምናምን ማለት ነው። ያቺ አበደች በቃ እዛ ሰዓት።
እውቀት አጠር ነው የምንባለው? ምንድን ነው የምንባለው? አይ ይኸውልህ፣
Content ከዛ በኋላ post በጣም እኮ የሚገርም እኮ ነው።
ቆይ ያቺ ልጅ የሆነ ነገር እሷን ለማዳን
ለማዳን ወጥታ የሆነ ነገር ብትሆንስ?
በድንጋጤስ በሽታም እኮ እንትን መባል አለ እኮ።
አዎ፣ እሱን እኮ ነው በጣም over የማይሆነው። ይሄን በል ሌላ የመጨረሻ ልጨምርልህ፣ በ negative ነገር መታወቅ ማለት ይሄንንም ዛሬ ያየሁት ቪዲዮ ነው። እንጀራ በፌስታል ይዞ አይተዋል። እንጀራ በፌስታል ይዞ ከብቶች የተሰማሩበት ቦታ ሄዶ የከብቶቹን እበት መሬት የጣሉትን በእንጀራ አድርጎ በላው።
ተው በእናትህ።
እና ምን አለ? ሲጥሉ አላየንም ምናምን comment ይባል የለ፣ ሁለተኛ ቪዲዮን ብሎ ሰራ። እንደወረደ እየተቀረጸ እየጨሰ ያለውን እኮ ነው። 100,000 ስታስገቡኝ እንደዛ ደግሞ አድርጌ አሳይ። እመነኝ ይገባል። አሁን ነገ 100,000 እመነኝ።
እግዚአብሔር አሁን ነው ውድ ተመልካቾች እየሰማሁ ያለሁት፣ እኔ አላየሁትኝም እና Jesus Christ።
ቪዲዮ አለ፣ ይገባል፣ ያዩታል። ስለዚህ አሁን ደግሞ ከፈለጋችሁ ቀጥታ direct ይሄ እንደወረደን የምትለው አይደል? ሲወርድ አድርጌ 100,000 ግን አስገቡኝ ነው ያለው። ይሄን ለማድረግ ይገባል።
ይገባል፣ ይገባል።
ይሄ ነን እኛ ማለት አየህ፣ ችግሩ ማጋ ነው ብለን መመርመር ያለብን እኛ ተመልካቾች ጋር ነው እንጂ የሚያረጉት ሰዎች negative ነገር ሲያረጉ ስለሆነ ይሄን ነገር የሚያገኙት። ከዛ ደግሞ ይሄን ሰውዬ ማስታወቂያ ያሰሯል። ነገ ትልቅ የምትለው ድርጅት ይመጣና
እሱ ነው ይኸውልህ፣ አሁን ችግሩ ትልቁ ችግር እሱ ነው። ይኸውልህ አሁን ሁሌ የምንለው ነገር በ negative የሚታወቅ ሰው፣ okay፣ negative የሚታወቅ ሰው ከስህተቱ ተምሮ ተጸጽቶ ነገ ጥሩ ሰው አይሆንም እያልን አይደለም። ችግሩ ያ ሰው still ነው በዛው በስህተት መንገዱ ላይ ነው ያለው፣ ምንም ነገር ሳይለወጥ። ድርጅቶች ያበረታቱሃል፣ ብር ይሰጡሃል፣ ይሸልሙሃል፣ ምናምን ጭራሽ አምባሳደር ያደርገውሃል፣ ብዙ ነገር እንትን ይሆኑሃል። ሰውም ምንድን ነው view ን ይጨምርልሃል፣ subscription ኑም follower ኡም ሁሉም ነገር ይጨምርልሃል። እነዚህ ልጆች okay በትክክለኛው መንገድ ላይ ነው የቆምነው፣ ትክክል እያደረግን ነው ብለው እንዲያስቡ እየሆኑ ነው ማለት ነው። እኔ እፈራለሁ ቢኒ፣ ይኸውልህ ዛሬ እየሆነ ስላለው ወይም ደግሞ እየተጀመረ ስላለው መጥፎ ነገር አይደለም። ነገ ከነገ ወዲያ ይሄ ነገር ከ10 ዓመት በኋላ ነገሮች ምን አይነት ነገሮች ሊፈጠሩ እንደሚችል ማሰብ ነው።
10 ዓመት አሁን ለውጥ በጣም ፈጣን ነው።
አዎ፣ እንደው አይ complete Complete የሆነ በቃ ይሄ ትላንትናዎቻችንን እስክንረሳ ድረስ የሆነ በጣም አጸያፊ፣ ይኸውልህ ኢትዮጵያ ውስጥ ሞት ብርቅ ያልሆነበት፣ የሆነ እንደዚህ ሞተ ሲባል በቴሌግራም እስቲ ላክልኝ እስኪ ላክልኝ የሰውን ሞት ለማየት ላክልኝ የሚባልበት፣ ቲክቶክ ላይ ስትሄድ እከሌ እንደዚህ ራቁቷን ታየ ሲባል ቪዲዮ ሲባል ከወንዱ የበለጠ ሴቷ እስቲ ላኩልኝ comment እኮ ገብተህ እኮ ስታነብ እኮ በጣም ያሳፍርሃል።
2 ዓመት በአንድ ዓመት እንዴ?
እንዴ፣ ሴት ልጅ እስቲ ላኪ እየተባለ ምን አይነት ጥሩ ነገር ለማየት ወይም ደግሞ I don't know፣ እኔ አላቅም። አንዳንድ ጊዜ ይኸውልህ ቃላት ሁላ እንትን አይሉልህም፣ አይታዘዙልህም። እንደነዚህ አይነት ነገሮች ማለት እየሆኑ ያለው ደግሞ teenage ኦች ሃይባ ያተዋል ምናምን። እኔ አንዳንድ ጊዜ social media ው ቢቀሩላ ብዬ አስባለሁ። አንዳንድ ጊዜ I don't know፣ ልክ ላልሆን እችላለሁ።
አዎ፣ ደግሞ ብዙ ነገር አሪፍም ስላለው ይልቁንስ እንትን አሪፍ ነገር አሁን የዶክተር ብርሃኑ መስሪያ ቤት አሪፍ ነገር ያደረገው ምንድን ነው? Social media ያለው ልጅ ከትምህርት ቤት ይባረራል። ያለው ስልክ ይዞ ስልክ ተከለከለ፣ account ራሱ ያለው ከተገኘበት ብለዋል።
account ኡ
ከሰራላቸው ከትምህርት at least በዛ ትምህርት ሰዓት ላይ ስልክ ይዞ social media ምናምን ይዞ ግቢ መጠቀም አይችልም፣ ምን አይችልም። ይሄ at least አንድ ነገር።
At least እሱ ይኸውልህ account አይኖረውም፣ ይኖረዋል።
በቃ ሲወጣ at least አሁን እኮ ትምህርት ቤት ውስጥ ራሱ እንደዛ እየሆነ ነው። ግን ከተገኘበት ይባራል ነው ህጉ ያሉት።
So simple ነገር ነው። እኔ ስሜን ቀይሬ በሌላ account
user ሆነ እኮ ትኖራለህ።
ሌላ account መክፈት እችላለሁ። So simple ነገር ግን ትምህርት ቤት ላለመጠቀም እሱ At least አንድ ነገር
አይደለም። እኔ ደግሞ እሱ ትክክል ነህ። ለማየት ምናምን ልትጠቀምበት ትችላለህ። ግን content create እያረክ ለመሄድ ግን follower ን ሰብስበ ለመሄድ ግን በራስህ እንትን ነው የምትፈልገው አይደለ?
አይ ሁሉም እኮ content creator እኮ አይደለም ቢኒ።
Consumer ነው ገባኝ። At least እሺ at least በዛ በትምህርት ሰዓት እነዚህ ነገሮች መከልከሉ at least አሪፍ ነው ባይ ነኝ።
እሱማ ምንም ነገር እንትን ይኸውልህ፣ እኔ እኮ ከዛም የባሰው ቢዘጋ ሁላ እኮ እያልኩ እኮ ነው።
መከልከሉ፣ ስልክ መጠቀም አይችሉም።
ገብቶሃል? ለሆነ ነገር ሰላም ሲባል በተለይ ደግሞ የሆነ generation መጥፋት የለበትም። ያስፈራሃል። ነገ ይሄ ትውልድ ነው እንጀራ እንደዚህ አድርጎ መጥቶ አሁን እሱ graduate አድርጎ ብሎ የሆነ ቦታ ላይ ባገኘው እኔ በሱ አገልግሎት ለማግኘት Service ማገኘው እሱ ነው ይህን ሰው አስቦ እስቲ ነገ ዶክተር ቢሆን ምንድን ነው የምትሆነው?
service የምታገኘው። አይነት እኮ ነው።
ሄደህ ምንድን ነው የሚልህ?
አመመኝ መድኃኒት እዘዝልኝ ስትል እንጀራ እንትን ብላ በሊል ነው።
ከባድ ነው።
ያ ብዙ ነገሮች ይኸውልህ አልገባንም። ይሄ የ social media አጠቃቀም በፍጹም አልገባንም። እንዴ ዓለም ላይ እኮ ብዙ ነገር እኮ ይደረጋል ቢኒ።
እንዴ።
ያን ያህል በጣም ደግሞ active user ኦችም አይደሉም ዓለም ላይ social media ን አሉ፣ ያዩታል ምናምናም ነገር፣ ግን somehow እነሱ ራሱ ንቀውት።
አዎ፣ ሌላም ዓለም ላይ ወጣቶቹ በጣም ከባድ ሁኔታ ውስጥ ነው ያሉት። በነገራችን ላይ እዚህም የትም ልጆቹ እነዚህ ጎረምሶቹ በጣም ከባድ አጠቃቀም
At least ግን ይኸውልህ እዚህ በልቶ የመብላት ጥያቄ የለባቸውም።
Future አለው። አዎ፣ እንዴ future አለው። Future አለው እንዴ፣ እየተማረ ምናምን።
ገብቶሃል አይደለ? Secured የሆነ ነገር ራሳቸውን secured አድርገዋል። ራሳቸው secured ባይሆን መንግስት protect ያደርጋቸዋል ዜጎቹ።
እንዴ በደንብ።
በምንኖርበት ሀገር እኮ እናውቀዋለን። ኢትዮጵያ ላይ እስቲ ፌስቡክ እንጀራ ይሁኑ፣ okay፣ እንጀራ የሆነላቸው ሰዎች አሉ።
አዎ፣ እኮ ለሁሉም አይሆንም።
That's it፣ እሱ ነው የማስበው።
ሲጀመር እንደዛም ነው። በጣም ያሳዝናል። ብቻ የ prank የሚባል ነገር በጣም መስተካከል አለበት።
መቅረት አለበት።
አይነቱ መለየት አለበት።
እኔ ደግሞ መቅረት አለበት።
እኔ ደግሞ አይነቱ ተገንጥለ መገንጠል አችልም።
እንችላለን።
At least fun የሆኑ ሰዎችን ለአደጋ የማያጋልጡ፣ የሰዎችን ስሜት የማይጎዱ አለ አይደለ? Fun የሆኑ እንዴት ልበልህ?
አውቀዋለሁ እኮ ቢኒ የምትለውን ሳላውቀው ገብቶኛል።
ቀላል አይነት ነገሮች ቢሆን okay ገብተዋል። ይሄ ግን የሰው ስሜት የሚጎዳ፣ የሰውን ክብር የሚያዋርድ ብዙ ነገር ይሄ ተገቢ
ይኸውልህ ሙሉ ለሙሉ መቅረት አለበት የምልህ ከዛ አንጻር ነው። ይኸውልህ የእኛ የማህበራዊ አኗኗራችን፣ ማስተጋብራችን፣ ይሄ እሳቤያችን ለዚህ ለ prank ለሚባለው ነገር የተመቸን አይደለም። ይኸውልህ ቢኒ፣ እዚህ ማህበረሰቡ ይሄ የ civilized የመሆንና ያለመሆን ጉዳይ ብቻ ሳይሆን ይኸውልህ እኛ ለነገሮች የምንሰጠው ቦታ አለ። የሆነ ነገር ትንሿ ነገር ያስደነግጠናል። ነጮች በባህሪያቸው ያን ያህል ደንጋጦች አይደሉም። Value የሚሰጡት ነገር የለም እያልኩኝ አይደለም። ግን ይሄ እንዴት ነው አሁን አንድ ነገርን አምጥተህ እኩል ለኢትዮጵያዊና ለሆነ አንድ ነጭ ብትነግራቸው react የምናደርግበት መንገድ የተለያየ ነው። ስለዚህ ትንሿ የምትላት ነገር አያስፈልግም። አሁን ለምሳሌ ይኸውልህ ቀደም ያልከዋል የዛች ልጅ እንደዚህ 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 ደርሶብኛል እየተከታተለ ነው፣ just call the police ነው የምትለው። አሁን የውጭ ብትሆን
ታዲያ ሲጀመር ማንም አይከተላትም እዚህ።
ገብቶሃል አይደል? አዎ ገብቶሃል። የኛ ግን በቃ የሆነ እንደዚህ ፈጣሪ ዳሽ እንደዚህ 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 ምናምን ምናምን።
አዎ፣ ካለውም ችግር አኳያ ነው።
አዎ ይኸውልህ የኑሮ አኗኗራችን life style ኣችን ሁሉ ነገር አይገናኝም። ስለዚህ ያ ነገር okay ነገ ላይ እንጠቀመዋለን። Civilized እንሆን ነገሮች መጀመሪያ የሚቀድም ነገር አለ። ድህነትን prank እናድርገው መጀመሪያ እስቲ።
Prank አረገን እንጂ እሱ እያረገን ነው እንጂ ገና ይቀጥላል።
እኮ አይ
ስለዚህ ክቡራትና ክቡራን እናንተ እስቲ ሀሳባችሁ ምን ይመስላል? የቀረ ነገር አለ?
አይ የቀረ ነገር የለም። ውድ ተመልካቾች እናንተ ብትሉ ደስ ይለናል። ምክንያቱም ከኛ የበለጠ እኛ እኔ እናንተ እኔ ከኔ አንድ ሀሳብ ከአንተ አንድ ሀሳብ ነው። የእነሱ ደግሞ የብዙሃን አስተያየት ይበልጣል።
አዎ፣ እዛው comment ላይ ስትጽፉ እንወያይበታለን። አንዱ comment ከአንዱ ሰው ጋር እንደዚህ እንነጋገርበታለን። አይ ጥሩ ነው የምትሉትን እስካሁን ባወራናቸው ጉዳይ፣ አይ ይሄ ደግሞ ቢቀር የምትሉትን comment ላይ ያስቀምጡልን። በሚቀጥለውም በሌሎች ቪዲዮዎች እንገናኛለን። Subscribe እንዳይረሳ፣ subscribe አድርጉ። የመጨረሻ ቪዲዮ chance ነው። በዚህ ከተዘጋ እንግዲህ፣ አለበለዚያ የጋበዘን ሰው ገንዘቡን ልታስበሉን ነው ማለት ነው። ስለዚህ
እንትን ላይ focus አደረክ ግን አንተ እንትን ነው 10 ሺውን ተውክና 42 ሺህን ብቻ ላይ focus አደረክ።
ምኑ ላይ? 42,000 ላይ መቻልኩኝ? 50,000 እኮ ነው ያልኩት። መች ወጣኝ እኔ ቁጥር ጠራው እንዴ?
ኧረ ተው፣ ሰዎች ቪዲዮን ያዩታል ወደኋላ ያርግልህ። እሺ።
አዎ፣ አይ 42,000 ማለት ሽልማቱ ነው፣ ግን ገና ስንት ጉዞ አለብኝ። ለነገሩ የብዙ ሺህ ማይል ጉዞ በአንድ እርምጃ ይጀመራል አዎ፣ ስለዚህ ተባብረን እንሞላታለን።
አለ ቢኒያም።
ሀሳብ አስተያየት እንለዋወጣለን። በሚቀጥለው በሌሎች ቪዲዮዎች እንገናኛለን። መልካም ጊዜ። Bye bye።